And I'm very happy to be here today and see that this structure and also that the water scheme is now up and running. I really hope that this water system, that the villages and the people will benefit from it, and that this will make your life easier and better. I would like to a lot of thanks to Dejene and the DICAC team for their work. That is highly appreciated. We are very happy for the work together with him, and they are doing a fantastic job. So we are very proud of being a partner of DICAC and the Agenda and see what they are doing in this area and other places. So thank you so much.
In case ግን
Oh, next generation.
እንደዚህ ነው የሚፈሰው። ይሄ ውሃ በጣም ከፍተኛ ውሃ
ክርስቲያን አካባቢ ሰርተናል። ትምህርት ቤት አካባቢ ሰርተናል። ወደፊት እንግዲህ ትልቅ ውሃ ከዚህ ሳኒታይዘር የመስጠት የማስተማር ስራዎችም ሰርተናል።
ይህንን የተቀደሰና ውድ የሆነ የልማት ፕሮጀክት ተጠናቆ ለምርቃት የበቃችሁ ምዕመናኖቻችን በሙሉ፣ በመጀመሪያ ይሄ ነፍስና ስጋን የሚያስደስት ስራ ተሰርቶ ተጠናቆ ለዚህ ምርቃት ደርሶ በማየቴ እጅግ ደስ ብሎኛል። እንኳን ደስ አላችሁ ማለት እወዳለሁኝ። በሰሜን ሸዋ ዞናችን ከሚገኙት ወረዳዎች መካከል በረኸት ወረዳ ነው። በረኸት ወረዳችን በተፈጥሮ ቆላማ፣ የአየር ንብረቱ ሞቃታማ የሆነ፣ ብዙ ታሪክ፣ ባህል ያሉበት ወረዳ ነው። ቅድም የወረዳችን አስተዳዳሪ ሲገልጹትም እንደነበረው በተለይ የፊደል አባት የሆኑት የተስፋ ገብረ ስላሴ መገኛ አንዱ የታሪክ ማዕከላችን ነው ብለን መውሰድ እንችላለን። ለኢትዮጵያ ሕዝብ፣ ለኢትዮጵያ ወገናችን የሚያስፈልገውን ነገር እንስራለት። በእርስ በርስ ሽርኩቻ ወይም ደግሞ አንዱን አንዱ ጥሎ በማለፍ የሚገኝ ስልጣን እርካታ ሊሆን አይችልምና አስፈላጊው ነገር ለተከበረው ለኢትዮጵያ ሕዝባችን የሚጠጣው ንጹህ ውሃ የለውምና ንጹህ ውሃ እናውጣለት፣ የንጹህ ውሃ ተጠቃሚ እንዲሆን እናድርገው።
መጋቢ ስርዓት ቄስ አሰፋ ታዬ።
እሺ፣ እንዴት ነው አባታችን? አሁን ይህ ቤተክርስቲያን ምን ያህል ዘመን ለምእመናን አገልግሎት ሲሰጥ ቆይቷል? ስንት ዓመት ነው ከተተከለ? መቼ ነው የተተከለው?
የተተከለው በአምሃ ኢየሱስ ዘመነ መንግስት ነው። ከዚያ ወዲህ እንደዚሁ እየተገለገለ የመጀመሪያ ቀደምት በዚህ በወረዳ በበረከት ወረዳ ውስጥ ሀ ሲባል የተተከለው እንዶዴ ሚካኤል ነው። ይህ እንደተተከለ ይሄ እንዳለ አሁን በዚሁ ሲገለገል በሙሉ ወረዳው ሲል ሲሰራበት ያለው ምእመን በሙሉ እዚህ ሲል እንደገና አዋልዶች እየተሰሩ ቤተክርስቲያኖች የሁሉም አባት ሆኖ አንጋፋ አባት እስካሁን ይኖራል።
እሺ።
በዚሁም ላይ ከዚያ ብቁ ብቁ ሆኖ አባቶች በ1426 ክፍለ ጊዜ ማለት ነው።
እሺ። ስንት ምእመናን አሉት?
ዛሬ እኔ እዚህ የኔ የሚያጠባው ሺህ የማይበቃው እኔ።
እዚህ? እሺ፣ ነው ውሃው በመግባቱ ምን ተሰማችሁ?
በጣም ተደስተናል። ያው ለዚህ ለሰጠን ድርጅት ምስጋና ይግባው። ውሃው ገብቶልናል። አሁን እሱ እስካሁን የምንሄደው ለምሳሌ አንድ ሰዓት ሄደን ውሃ እንቀዳ ነበር። ማይቀዣ አቃቢቷ እየደከመችብን በአመት በአመቱ አቃቢ እንቀይር ነበር። ስለዚህ ዛሬ ውሃው እግዚአብሔር የተመሰገነውን በእናንተ በዚሁ ድርጅት ገብቶልናል።
ለስንት ቤተክርስቲያን ነው የገባው? ሌላም አለ የገባለት?
ለሁለት ቤተ ለአራዳ ማርያም ገዳም፣ ለእንዶዴ ቅዱስ ሚካኤል ደብር ደብረ ሳህል ነው። ደብረ ሳህል እንዶዴ ቅዱስ ሚካኤል ለሱ
እሺ።
እኔ አበባ አጎናፍር ይባላል።
ገብቶለታል።
የጉራምባና የበቃ ሀገር ውሃ ኮሚቴ ነኝ። የምገኘው በ04 ቀበሌ ጉዞ ጎጥ ነው። ስለዚህ እዚህ በህብረተሰብ ተመርጬ ወደዚህ ስመጣ ይህን ውሃ ህብረተሰብ ውሃ ተጠቃሚ እንዲሆን ለማድረግ ነው። ስለዚህ ከባለሙያ ጋር፣ ከወረዳ ባለሙያ ጋር ብዙ ውጣ ውረድ በማድረግ እዚህ ደብር ላይ ብቻ 2000 ማነው 500 ህዝብ ያጠባ ነው። 500 ህዝብ ውሃ እንዲያገኝ አድርገናል። ሲቀጥል ደግሞ ከታንከር ወደዚያ ስድስት ቦኖ አለን። በየቦኖ ላይ 48 48 ሰው አለን። ይህን 48 ሰው 100% ተጠቃሚ አድርገናል። እናቶች ከነበረባቸው ዳገት ቁልቁለት ውጣ ውረድ የነበረውን ዛሬ እንደ ልባቸው ሄደው በ5 ሊትር ወይም በ20 ሊትር ውሃ መቅዳት አስችለናል። ከዚያ ሲቀጥል ወዲያው ላይ ጉራምባ ነው። አሁንም እዚያ ላይ 48 ሰው ተጠቃሚ አድርገናል። እዚያም አካባቢ ተጠቃሚ ስናደርግ እንደዚሁ በጣም በርካታ ርቀት ያለው ከባድ መንገድ ከ30 ደቂቃ በላይ ዳገት ያላት ከዚያ በላይ ወጥተው ነው አግድመት የሚያገኙት። ያንን ገፍተው የሚወጡ እናቶችን ጉልበት በመቀነስ እንደ ልብ እዚያው ጋር ውሃ የሚቀዱበት ሁኔታ አመቻችተናል። ከዚያ ሲቀጥል አራዳ ማርያም 04 መዳረሻ ላይ ነው ውሃው መዳረሻው ላይ። እዚያ ቦታ ላይ ደግሞ 250 የሰንበት ተማሪ አለ። የደብሩ አገልጋዮች ወደ 60 አሉ። እነዚያን በዚያው የገዳሙ መነኩሴ ያሉ ይሄ ሙሉ በሙሉ እየተጠቀመበት ያለ ሁኔታ ነው። መሳይ ለውጥ ያየንበትና ዛሬ ከምርቃቱ አድማስ ላይ የደረስንበት ሁኔታ ነው ያለው። ህብረተሰቡም እንቅስቃሴ አሁን በጣም ጠንካራ ነው። አስተዋጽኦ የገንዘብ አስተዋጽኦ አድርጓል፣ የጉልበት አስተዋጽኦ አድርጓል። ከዚያ ባለሙያ ሲመጣ የባለሙያ መቀበል ከፍተኛ አስተዋጽኦ በማድረግ በዚህ አይነት ስራ ላይ ግቡን መጥቶ ተጠናቋል።